ቁጭ በሉ።
እኔ ላግዝ።
የሆነ ነገር
እንድታግዝ አልፈልግም። እንግዳ ነህ እንዴ? ቁጭ በል።
ብቻውን ታዲያ ይደብራል።
ችግር የለውም። የለመደው ነገር
እሺ የሆነ ነገር ግን ላግዝ ምን ችግር አለ?
ለምዷል። በቃ ችግር የለውም። እንዴ እኔ ብቀራ ትነሳ ነበረ። ምን ሆነሃል አንተ?
ይቀመጥ አይደለ?
እዚህ መሬት ላይ እዚች ጋር ቁጭ በል። ምንድን ነው ያፈላኸው ቡና? ምንድን ነው ይሄ? ቡና ነው ይሄ?
አሪፍ እኮ
ይሄ ቡና ነው?
አሪፍ እኮ ነው። አረ normal ነው። ቆንጆ ነው ሱሪ።
አሪፍ ነው። በጣም ጽድት ያለ ነው።
ኧረ በእናትህ በዛ አድርገው እንካ።
ምን ሆነ?
ይሄ ቡና ነው። መልስ አፍላለኝ። በጣም ወፍሯል። አንድ ቀን በቃ አስደስተኸኝ አታውቅም ስትሰራ። እንጀራው ወይ ይወፍራል ወይ ቡናው ይወፍራል። ምን ሆነህ ነው አንተ?
እኮ አሁን ከወፈረ በኋላ
በሰው ፊቱ ላይ እንዳዋረድከኝ።
ሰላም ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? እያለን You and Amy በድጋሚ መተናል። እንግዲህ ዛሬ ብቻዬን ነው የመጣሁት። እምኑ busy ነች። እንግዳ ያው እየመጣ ስለሆነ ያስተካከለች ምናምን ነውና ዛሬ ቤታችን እንግዳ ይመጣል። ሁለት ወንድማማቾች ታውቋቸዋላችሁ፣ ሱራ ኪራ። እኛ ቤት ምሳ ግብዣ ጠርተናቸዋል፣ ይመጣሉ። ኪራ መጥቶ ግን ለሱራ የሆነ prank መስራት እፈልጋለሁ ብሎ መጀመሪያ ነግሮን ሄዷል። አብረው ነው የሚመጡት። አብረው ከመጡ እንዴት ብሎ ይነግረናል? ቀድሞ መጥቶ አውርቶን ሀሳቡን ነግሮን ነው የሄደው። ሊመጡ ሄደዋል። እኔ ደግሞ በዚህ መሀል እኔና እምኑ የሆነ ቅመም ቀመምንላቸው። ሁለቱንም ማሳቀቅ ፈለግን። ያበደ prank ልንሰራቸው አስበናል። እስቲ ሁለቱም ምን አይነት reaction ያሳያሉ? እምኑ በጣም ታመነጫጭቀኛለች። በቃ አላረለ ቡናውን አምጣው፣ ምግቡን አቅርበው ማለት እሷ ቀብረር ብላ ሶፋ ላይ ቁጭ ብላ ምናምን እኔን በጣም ታሰቃየኛለች። ማለት አቅርበው፣ እኔ ደግሞ okay እሺ የኔ ቆንጆ እያልኩት እየታዘዝኩ ማለት ነው። ይሄ ትዳር ላይ አለ አይደለ ምን እንደሚሉ አናውቅም። ትዳርን ይፈሩት ይሆን? እሱ መድኃኒዓለም ያውቀው። ምን አይነት reaction እንደሚያሳዩ አናውቅም። የፈጠነ ነው intro እየሰራሁላችሁ ያለሁት ምናልባት እንዳይመጡ ነው ቀድሞ ነግሮን ስለሄደ ከዛ በኋላ አብረው ነው የሚገቡት። ምንም እንደማያውቅ ነው ኪሩ የሚገባው የራሳቸውን prank ለመስራት ማለት ነው። እኛ ደግሞ በመሀል ይችን ቀምመንላቸዋል። እስቲ ምን ይላሉ? እምኑ በቃ ታመናጭቀኛ፣ ያንን አምጣ፣ ይሄን አርግ፣ መቼም በቃ እንትን አትለኝ፣ በቃ ይሄ ያለ አይደለ ሰውን የሚያበሳጭ ንግግር ሁሉ ትናገረኛለች። Reaction ኣቸውን አብረን እናያለን። እስቲ ምን ይላሉ? ምን እያረግሽ ነው ይሏታል ወይስ ጸጥ ብለው ወጥተው ምን ይላሉ? ያው ሚዲያ ላይ ታውቃላችሁ፣ አንዳንዴ ስራ እሰራለሁኝ፣ ማገዝ ያለብኝን ነገር እምኑን አግዛታለሁ። ሁሌም ባይሆን አንዳንዴ በቃ መስራት ያለብኝን እሰራለሁኝ እና ያንን ስለሚያውቁ ሚዲያ ላይ እንደምሰራ ምናምን ስለሚያውቁ ሆን ብላ ተጭናኛል አይደለ? ሳልፈልግ ተጭናኝ እየሰራው እንደሆነ አይነት እንዲሰማቸው ነው የምናደርገው። እንደዛ እንዲሰማቸው ነው የምናደርገው። አቤት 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 ተንኮል! እስቲ እንግዲህ ቤተሰቦቻችን እስከ ቪዲዮ ፍጻሜ ቤተሰቦቻችን ይህን ቪዲዮ ስንጀምር እንደተለመደው ሁላችንም like አድርገን እንጀምር። የፈጠነ ነው እንግዲህ ሄደን set አድርገን አብረን እንሰራለን ማለት ነው። እወዳችኋለኝ። Like እያደረግን ቪዲዮውን እንጀምር። ቤተሰቦቻችን እወዳችኋለን።
ዩዬ ምሳ ቢቀርብሻል?
እንኳን ታቀርቢ
አቀራርብ እንጂ አንተ ደክሞኛል። አቅርብ አንተ። በርታ። በርዶኝ ነበረ። እስኪ አሙቃ የለ እንዴ? ተጫወት።
እሺ፣ እየተጫወትን ነው።
ና።
ትዳር እንዴት ነው?
ያቀርባለሁ እ ፈታ ነው በእናትህ ፈታ ብለህ
ትዳር በእናትሽ
በምን ላቅርበው?
አለ አይደል እንዴ? እንጀራ አለ፣ ቁረጥ አምጣ። ታውቀው የለ እንዴ ቤቱ? ምን ነው አዲስ ሆንክ? እነሱ ሲመጡ ዛሬ አዲስ ሆንክ። ሁሌ አንተ አይደለ እንዴ የምትሰራው? እየተጫወታችሁ።
እሺ። እና ትዳር እንዴት ነው? አሪፍ ነው።
አዎ፣ ፈታ።
በስመ አብ፣ እኛ ግን ማግባት
የእኔ ስራ ማጥባት፣ baby ን ማጥባት ብቻ።
ምን ምን እ?
የእኔ ስራ baby ን ማጥባት፣ ሌላው ሁሉ ነገር እሱ ነው የሚያደርገው። እንደዚያ ያባል በቃ ሚስታችሁ እንደዚያ ያባል ነው መሆን ያለባችሁ።
ለሚስታችን አይ አሪፍ እንዴ።
አዎ።
ደስ ይላል። ስትዘጋገጂ ምናምን እኮ ደስ ይላል።
አዎ፣ ለምን አግዘዋለሁ?
እም?
ለምን አግዘዋለሁ?
አታግዢውም ምንም
እዚህ ጋር አድርገው ይይ ይሄን ቆሎ እንትን በልና ወደዚህ ጋር እዚህ ትልቁ ጠረጴዛ ላይ አድርገው። ችግር የለውም። አንተ ለምን ተንቀሳቀሳለህ? አታግዙት እንዴ! እንግዳ አይደላችሁ እንዴ እናንተ?
ቀላል ቀላል ነገር ብናግዘው እኮ
ኧረ ለምን እንግዳ ለምን ምን በወጣችሁ ሚስት ስታገቡ በደንብ አድርጋችሁ ትሰራላችሁ።
እንዴ? እኛ ግን ምንድን ነው እዚህ ሀገር ተለምዷል እንደዚህ አይነት ነገር ማለት ነው።
ማለት
ይሄ ወንድ መስራት አለበት ምናምን የሚለው ነገር።
እና አንተ ብታገባ አትሰራም?
ውጭ ሀገር ነበር የማውቀው።
እኔ እንጃ፣ እኔ ከድሮም father ምናምን እንትን ሲል የማውቀው።
አይ ደስ ይላል፣ ደስ ይላል፣ ደስ ይላል።
አይ ለሚስቶቻችሁማ luxury life ነው መስጠት። ደስ ይላል አይደል?
አዎ ጥሩ ነው መተጋገዙ በጣም አይከፋም።
ሚስት ደግሞ ፈታ ብላ እንዲህ እግሯን ሰቅላ ምናምን ሲሆን ደስ ይላል፣ ያምራል።
አዎ ግን ያው እኛ አልለመድንም፣ ግራ ገባን።
ውጭ ሀገር ኖረሻል ትንሽ ጊዜ?
ለምን እዚሁ ሀገር ውስጥ ነው እንጂ።
እዚሁ ኖረሻል?
እንዴ ቆይ እናንተ ሴት ናችሁ ሁሉን ነገር ማድረግ ያለባት?
አይ አይደለም፣ እንደዛማ እንዴት
እናንተም አንዳንዴ ስሩ እንጂ።
በምን ላቅርበው? እሺ አሁን ወጡም
ቤቱን ታውቀው የለ እንዴ ማርዬ? ምነው ዛሬ አዲስ ሆንክ? ቡና ጣድ እስቲ መጀመሪያ ቡና ጣድ እንዳይቆይ። ፈታ በሉ እናንተ እየጠጣችሁ።
ቡና እኮ ግን ቢቀር ችግር የለውም ነበር።
ለምን እንግዳ አይደላችሁ እንዴ?
ቡና ዮኒ ነው የሚያፈላው?
እሱ ነው የሚያፈላው?
አዎ።
ቡና ግን አለ።
ማለት አቀራርቦ ምናምን።
ትላንት አፍልተህበት የለ እንዴ? ትላንት አፍልተህ የለ? የት እንዳስቀምጥ ፈልግ እንጂ።
እኔ አሁን ይቅርታ አድርጊልኝና ቤት እንግዳ ቢመጣ የፈለገ ተጋግዛችሁ ብትሰሩ ለወንድ ልጅ ትንሽ እናቶቻችን ሸፈን ሲያደርጉ እናያለን።
ለምን ወንድ ልጅ ምንድን ነው? ሴት ልጅ ምንድን ናት?
እኔ እንጃ እንግዳ ሲመጣ አንቺ አሁን ለባልሽ አትሸፍኝለት?
እኔ ደግሞ ባሌ በቃ ፍትት አድርጎ እንዲያኖረኝ ነው የምፈልገው።
እንዲህ ቁጭ ብለሽ በቃ የሚገርም ነው።
አዎ።
አይ አሪፍ ነው።
ከቻለ እዚህ ጋር እግሬን ዘፍዘፍ አድርጎ እያሸኝ ምናምን አሪፍ አይደል?
አሪፍ ነው እንዴ በጣም።
ማን ያንኮኮ?
አሁን እንዳትዪ በእግዚአብሔር።
ግን ዮኒ እንደዚህ ነው። ዮኒ እንደዚህ ያጥብሻል። በቃ እንደ ዘብዝፎ እግርሽን ያጥባል ምናምን።
አዎ ግዴታው ነው።
ቡና ምን አቀራርቦም ያፈላል።
በእግዚአብሔር አሁን እንዳትዪ፣ አሁን እንዳትዪ በእግዚአብሔር።
እና ለምን አገባኝ?
አሁን እንዳትዪ፣ ሰው ፊት ሰው ፊት ይደብረዋል።
እንደውም አስታወሰችው።
በእግዚአብሔር በእናትሽ።
ሰው ፊት እንዳይደብረው።
አሁን ልንጫወት እኮ ነው እኛ የመጣ ቡና እያፈላ ራሱ ወደዛ መሄዱ ራሱ ትንሽ
እናንተ ምን ሆናችሁ ነው እንዴ? እናንተን ለማስተናገድ መሰለኝ እንደፋ ቀና እያለ ያለው።
እሺ።
ቡና እኮ የለም።
ምን አደረግከው? ምን ጨረስከው?
እኔ ምን አድርጌ ጨርሰዋለሁ?
ይኸው ጥደሃል ነበር እንዴ ጀበና?
ጀበናውንም አጣልኩት፣ ፍሬውን ያልኩት።
ዮዬ እስቲ ትንሽ በርዶኛል፣ ብርድ ልብስ ነገር አምጣልኝ።
እ?
በረደኝ።
ከውጭ ግን ትዳር ከውጭና ከውስጥ ግን አንድ አይደለም።
እንዴት?
እንደዚህ ከውጭ ሲታይና ከውስጥ ሲታይ አንድ አይደለም።
ምን ሆነብህ?
እም?
በጣም ቆንጆ ነው።
በጣም ቆንጆ ነው።
አይ ትዳርማ ቆንጆ ነው። እናንተም ብትሆኑ ብታገቡ እንደዚህ ነው life መስጠት ያለባችሁ ለሴቶች።
አዎ አዎ፣ አይ እሱማ ግድ ነው። ልክ ነሽ። ኧረ ዮኒና ቁጭ በልና እንጫወት። እኛ ምንም እኮ አያስፈልገንም
ያቀራርብ እንጂ ምን ሆነሃል? ያቅርብ። መች በላን?
አያስፈልገንም እኮ ሶሪ በእናትህ።
ኧረ እኔ እንጃ። እንግዲህ
እናንተ ምን ሆናችሁ?
ቤታችሁ ቆንጆ ነው።
ያምራል በጣም።
እግዚአብሔር በጣም ቆንጆ ቤት ነው ያላችሁ።
እናመሰግናለን። እሱ ነው እንደዚህ ጽድት አድርጎ ፏ ያደርጋል፣ ይወለውላል፣ ያጸዳል።
ይወለውላል። ኧረ ዮኒና ለማድነቅ አይቻልም።
አልብስሽ እኔ?
አዎ ብታለብሰኝ ደስ ይለኛል። ቡናው ግን ቆየ።
እሺ እየደረሰ ነው።
ተጫወቱ።
እሺ ኧረ ወይ እንኪ ቆሎ።
Thank you በጣም አመሰግናለሁ።
በጣም ታስቀኛለሽ አቀማመጥሽ።
አዎ።
ግን ቀበጥ የምትባይ አይነት ሴት ነሽ ወይስ እንዴት ነው?
ምን ለማለት ፈልገህ ነው?
አይ normal በቃ እንደዚህ ሲንከባከብሽ ምናምን ሳይ።
እንዴ ወንድ ስለተንከባከበኝ ቀበጥ ነኝ ማለት ነው?
አይ ይሄ too much ሆና ቡና ማፍላት ምናምን ሲሆን እኮ ትንሽ መስሎኛል አይደል?
የሴት ብቻ ነው እንዴ? ቆይ ቡና ማፍላት?
እንጀራ መጋገር እንዴት ነው ግን?
እንጀራ ይጋግራል?
እንዴ አዎ ይጋግራል።
እሱ የጋገረው እንጀራ ነው ይሄ?
አዎ እና እኔ ልጋግርልህ ነው?
እንደዚህ ግን ቲክቶክ ላይ ምናምን ሲታይ በቃ ሴቷ ምናምን vlog ስትሰራ ምግብ ስታቀርብለት ምናምን ሳይ ውሸት ነው፣ በቃ ውሸት ነው ለካ፣ ወንድ ነው ለካ የሚጠቀርበው።
አይደለም ካማረኝ እኔም ገብቼ እሰራለሁ፣ cook አደርጋለሁ እኮ ግን ከስንት አንዴ ነው።
አይ በቃ እኛ እኮ ይሄን ያክል እኮ መብላት እኮ አያስፈልገንም። ስለዚህ ይምጣና ልጩት
ማጥባት ልጅ ልጅ ማጥባት
አንተ ቆይ mood እየያዝክ ነው እንዴ?
ያጠባል ነው የምትባለው?
አይ አይደለም፣ maybe እንትን ካለ ብዬ ነው።
ካጠባ
Mood ትይዛለህ እንዴ? ቆይ አንተ።
ኧረ እኔ mood እያዝኩ አይደለም። አይ እንዲህ life ኣችሁ ምናምን ሲሆን ደስ ይላል፣ ያስቀናል በጣም። መቼም አላገባም።
ኧረ ቡናው ዮዬ ቡናው ቅዳልን እንጂ።
መቼም አላገባም።
ኧረ ዮኒ እግዚአብሔር እኔ እኔ
እ?
ቁጭ በሉ።
እኔ ላግዝህ።
የሆነ ነገር ነው።
እንድታግዝ አልፈልግም። እንግዳ ነህ እንዴ? ቁጭ ችግር የለመደው ነገር
ብቻውን ታዲያ ኧረ ይደብራል። እሺ የሆነ ነገር ግን አግላግዝ ምን ችግር አለው?
ለምዷል። በቃ ችግር የለውም። እንዴ እኔ ብቀራ ትነሳ ነበረ። ምን ሆነሃል አንተ?
ይቀመጥ አይደለ?
እዚህ መሬት እዚች ጋር ቁጭ በል። እዚች ጋር እጅህን እንደዚህ ወደ ቡና አድርገህ ቁጭ ሲቀዳ ደስ እንዲለን ማለት ነው።
እዚህ ጋር እንትን ላምጣ፣ ዕጣን ምናምን ላጭስ።
ችግር የለውም፣ በጣም ችግር የለውም። በኋላ እንትን ይላል። አሁን ቡናውን ብቻ ቀዳ።
ኧረ ዮኒ፣ ኧረ ነው።
እንደዚህ ነው የሚያስብለው?
ኧረ ችግር የለውም።
እ?
ቡናው ቢቀድም ይሻላል። እኔ ቡና ሲቀድም ደስ ይለኛል። ቡና መጀመሪያ እንጠጣ ይሻላል።
ኧረ እኛ ቡናውም ምግቡንም አንፈልግም እኛ።
በልተናል ስላላችሁ ትንሽ ቆይታችሁ
ስንት ማንኪያ? ቆይ ማማሰያ ላምጣ።
ቆይ ይስካንልህና ትቀዳለህ። እዚህ
አይ ማንኪያ በቃ ችግር የለውም።
እናንተ ምን ሆናችሁ ነው? እኔ ብቀዳ እንደዚህ ትንሰፈሰፉ ነበረ?
አይ አይደለም፣ እንትን እኛ እኮ አልጠበቅንም እንደዚህ። ለዛ እኮ ነው
ማለት መሰለሽ አሁን እሱ እኔ እንጃ ቤተሰቦቻችንም እንደዚህ አሁን አባወራ ሲያወራ ምናምን ነው
አይ ለማንኛውም ግን ወንድ ልጅ እንደዚህ ሰርቶ ነው ማብላት ያለበት።
ይከብዳል።
እኛ ብቻ ነው ሁሌ ሰርተን የምናበላው።
እሱማ ልክ ነሽ፣ አዎ። እሱማ ልክ ነሽ፣ ግን ያው ባህላችን ነው።
ከተጋባችሁ ጀምሮ ሁሌ እንዲህ ነው።
አዎ።
ስንት ማንኪያ ላድርግ?
ይደብርሃል አንተ።
አይ ስንት ማንኪያ ላድርግ?
ቆይ ምን እያሉ ነው? ይደብርሃል?
ስንት ማንኪያ ላድርግ?
አንዳንድ ማንኪያ።
አንዳንድ።
ለእኔ ሁለት እንትን አድርግልኝ። እሺ?
ሁለት ማንኪያ።
አዎ ሁለት ማንኪያ። በጣም ከይቅርታ ጋር።
ችግር የለውም።
ምንድን ነው እኔ ብቀዳ ኧረ ይኸው እሺ፣ እስቲ ዳይፐሩን check አድርግልኝ።
እያለቀሰ የተሰማኝ።
እሺ፣ ቆይ ልቅዳ ቡና።
ችግር የለውም። መጀመሪያ baby ጋር
አይ አንቺ ብትሄጂ ግን አይሻልም? ጡት አስፈልጎት ከሆነ።
ጡት አስፈልጎት ነው።
ለምን ጡት ካስፈለገው እመጣለሁ። ጡጦም አለ ደግሞ ጡጦ ይጠባል። አይ ይቀዳላችኋል። አይዟችሁ።
መች የምታገቡት?
እ?
መች የምታገቡት?
I don't know።
እኔ
አይ እኔ ደስ ይላል፣ inspire ያደርጋል የእናንተ ትዳር ደስ ይላል በጣም።
በጣም ደስ ይላል። አዎ። ግን እኔ ከ40 ዓመት ምናምን በኋላ maybe።
አልተነሳም እኮ።
አልተነሳም። በቃ ቀዳለን።
እሺ፣ ቅዳ።
እዚች ጋር ቁጭ በልና
ሁለት ማንኪያ ነው ያልከኝ?
እኔ ልቅደው በእግዚአብሔር።
ኧረ ችግር
አንተ ምን ሆነሃል?
እሺ፣
እኔ ብቀዳው እኔ ልቅዳው ትላለህ?
እሺ በቃ ሁለት።
አታንጠባጥብ ይዬ።
እ?
ለምንድን ነው የምታንጠባጥበው?
እሺ፣ እሺ፣ ይቅርታ፣ እሺ።
አታንጠባጥብ። በቃ እኔ በቃ መሰለኝ።
ዮኒ ግን
ወፍራም ነው እንደ ያፈላኸው ነገር ወፍራም ነው።
እስቲ እኔ እንጃ ቀመሽ
እስኪ ለእነሱ ስጣቸው። ተጫወት።
ኧረ እየተጫወትን ነው። ጨዋታችሁ ግን ደስ ይላል። ደስ የሚል ቤት ነው።
ዮኒ ችግር የለውም እንጂ።
ኧረ ችግር የለም ቁጭ አለ። ግማሹ ልስጥሽ?
ለራስህ አትቀዳም?
እ? አዎ፣ እኔ ከጠጣሽ በኋላ እጠጣለሁ።
በስመ አብ። ዮኒ ግን ባለሙያ ነህ እ? ነገሩ እንደዚህ እየታሸህ እንዴት ባለሙያ አትሆንም?
እዚሁ ጋር ልቀመጥ አሁን?
ምንድን ነው ያፈላኸው ቡና? ምንድን ነው ይሄ? ቡና ነው ይሄ?
አሪፍ እኮ
ይሄ ቡና ነው?
አሪፍ እኮ ነው። አረ normal ነው። ቆንጆ ነው ሱሪ።
አሪፍ ነው በጣም ጽድት ያለ ነው።
ኧረ በእናትህ እንደዛ አድርገው እንካ።
ምን ሆነ?
ይሄ ቡና ነው። መልስ አፍላለኝ። በጣም ወፍሯል። መልስልኝ በእናትህ። ይሄ ቡና አይደለም፣ በጣም ወፍሯል። ይሄ ቡና ነው።
ኧረ በጣም አሪፍ ነው በጣም። ኧረ ዮኒ በቃ አሪፍ ነው።
ከእንደገና ይመለስ፣ ከእንደገና ይመለስ።
እ?
ሌላ
ኧረ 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 አታፍር እንዴ! ለምን ታፈላለህ? በቃ በቃ ይሄ በቂ ነው።
ኧረ ይሄ በቂ ነው እንዴ? ኧረ
ይሄ ቡና ነው። ይሄ ምን ሆናል? በሰው ፊት ታዋርደኛለህ።
እኮ ሌላ ላፍላ ችግር የለውም።
ተው ተው፣ በቃ እኔ ከዚህ በኋላ ቡና አልፈልግም። ቁጭ በል። ሁሌ እንዳዋረድከኝ ሰው ቁጭ በል በቃ።
እኮ አትበሳጭ፣ ችግር የለውም።
አልፈልግም አልፈልግም። በቃ ቁጭ በል ቁጭ።
አትበሳጭ፣ ችግር የለውም።
አይ ችግር የለውም። ደህና ቡና አፍልተህ አታውቅም አንተ ሲጀምር።
እኮ ልቀይረው እንትን ልበል።
ተው በቃ ችግር የለውም። እነሱ ደህና
ወፍሮ ነው ወይስ ምን ሆነ?
በቃ ኧረ ዮኒ በቃ ቁጭ በል በቃ እኛ እንሂድ በቃ።
እኛ እንሂድ ዮኒ።
አይ በጣም እያ እንዴ ወይ እናግዘው።
እናንተ ምን ሆናችኋል? በቃ ይኸው ጠጡ። ጥሩ ነው አላችሁ።
እንዴ አይ እኛ እኮ እንግዳ ሆነን መጣን እንጂ እኮ እናንተን ለማስጨነቅ አይደለም የመጣ ነው። ምን ችግር አለው?
አዎ በጣም ደግሞ ዮኒ በጣም ትጨናነቅ።
ሰው ስለሚጨና እኛ እናንተን ለመጫወት ነው የመጣ ነው። ስለምን ትጫ
አንድ ቀን በቃ አስደስተኸኝ አታውቅም። ስትሰራ እንጀራው ወይ ይወፍራል ወይ ቡናው ይወፍራል። ምን ሆነህ ነው አንተ?
እኮ አሁን ከወፈረ በኋላ
በሰው ፊት ሁሌ እንዳዋረድከኝ። ለማንኛውም ጠጡ፣ ተጫወቱ።
አሪፍ ካልሆነ እንትን ልበል።
ዮኒ ግን አልጠጣም?
አድርጌ እንትን ልበል።
አንተ አትጠጣም?
እኔ ይቅርብኝ፣ ችግር የለውም።
እንዴ ቡና የሚቀዳ ሰው እኮ አይጠጣም።
እሷ ከጠጣች
ማን በየትኛው ህግ?
ከጠጣም በኋላ ጨርሶ ይጠጣል ከፈለገ። ቡና የሚቀዳ ሰው እንዴት ነው የሚጠጣው ቡና?
መፈላሱ አይጠጣም እንዴ? አይደለም እንዴ?
በየት ሀገር?
አይ ችግር እንደዚህ ነው። እኛ ቤት እንደዚህ ነው።
Okay፣ እናንተ ቤት
ከጠጣች በኋላ ነው እኔ የምጠጣው።
የእናንተ ቤት ህግ ነው።
አዎ፣ ያው።
ጠጡ። ለማንኛውም እናንተ
ትዳር ግን እንዴት ነው ይሆን?
አሪፍ ነው። ደስ ይላል።
ምን ደስ ይላል። እንደዚህ ጨጓራዬን እየላጥከኝ እራስ ምንድን ነው ለመስራት ያሰብከው?
Okay፣ ስራ።
አዎ፣ እስኪ የሆነ ነገር ተው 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 እና ቁጭ በል እንግዳ እዚህ ያስቀምጠ ደግሞ ምንድን ነው kitchen የምታንጎዳጉደው? ልታሰድበኝ ነው አይደለ?
ይደብራችኋል?
ኧረ ለምን ቁጭ በል በቃ በኋላ ለእራት አሁን እኛ እዚህ ቁጭ ብለን እንዴ
እነሱ እያሉ አሁን ነው በቃ።
እራቱ ቆይ አሁን እኛ እንሂድና ወይ እናንተ ቁጭ ብላችሁ
ቆይ እናንተ
ምን ሆናችሁ ነው እናንተ የደበራችሁ? እኔ ብሰራ የደበራችሁ?
እኛ ለመጫወት ነው የመጣ ነው። ኧረ አይደለም እንደሱ አይደለም።
በቃ እነሱ
ቆይ እንግዳ አሁን እኛ እንግዳ አይደለን እንዴ?
ልታዋርደኝ ነው አይደለ? አሁን
ምንድን ነው የማዋርድሽ?
በቃ ተው፣ ችግር የለውም።
እ? ጠጡ።
ቡና አይጣፍጥ።
ኧረ ቆንጆ ቡና ነው።
ኧረ እባክሽ አታፍጥ።
የሚያስቃችን
ምንድን ነው?
አስገለገብሽኝ እኮ።
አይዟችሁ፣ እንደ ቀመማችሁት እኛም ቀምመንላችኋል።
ምንድን ነው? ኧረ በስመ አብ።
ድካም በድካም አደረግሽኝ።
እኔ እዚህ ቤት በመምጣቴ ዛሬ በጣም ተቀጠቀጥኩ።
ባልና ሚስት መሀል
አይ ቡና አይጠጣም።
ቀምመን ሞተሃል። ሰራ አይደለ?
እሰይ፣ እኔ በመሀል ቤት አለኩኝ እንጂ ወይ ትዳር
ማለት ነው። ሁለቱም እያዩኝ ነው፣ ተመሳሳይ ናቸው።
እኔ ልምል ነበር ትዳር የሚባለው ነገር ዞር ብዬ ላይ ልምል
ከ40 ዓመት በኋላ
አንቀጠቀጣት ደግሞ እሷ እንጂ እንዲህ እንዲህ አውረገረገሽ እኮ ምናምን።
እ?
እና በደንብ ካልሆነ እነሱ የሚሳቀቁልኝ የምር ተሳቀቁ።
ይሁን የምር ቢሆን ግን በጣም ተጨቁነ ነበር።
አዎ፣ ግን አሁን እኔ አሁን የለመድኩት ምንድን ነው፣ የፈለገ ቢሆን ስራ የምተጋገዝ ከሆነ እንግዳ ከመጣ አባወራ ተቀምጦ ነው እናት እንትን የምትለዋ።
እኮ እኛም ታዲያ odd ያደረግነው ሆን ብለን ነው።
ሰራችሁልን፣ እግዚአብሔር ተሳክቶላችሁ።
ቡናው ግን ቆንጆ ነው። እንዴት አያችሁ?
ኧረ ቆንጆ ነው።
ኧረ በጣም
ስታጣጢበት እኔ እኮ ኧረ በስመ አብ ምንድን ነው ምን ውስጥ ነው የገባ ነው እያልኩኝ።
ምን ችለውን እንዴ! አቤት።
ተገኝታችኋል።
የምር ግን ቢሆን ወጥተን የምናማቸው ሀሜት
ዮና ኤሚ።
ዮና ኤሚ እያሉ ቤት ውስጥ
አቤት እንዴት ሾር እንደምታደርገው።
ለሀሜት ደግሞ በጣም ይመቻል ታውቃለህ።
እንዴ!
እንዴት ነው ታዲያ የማግባት ሀሳብ አላችሁ አሁን?
አይ ያው እውነት ስላልሆነ ችግር የለውም። ግን ቅድም በቃ እኔ ራሱ እየገረመኝ ነው።
እንዴ እግሯን ሁላ ሰቀለች እኮ። እኔ እኮ እንደዚህ ሲደረግም አይቼ አላውቅም። እግሯን ሁላ ሰቀለች እኮ። እኔ እኮ እንደዚህ ሲደረግ ሁላ አይቼ አላውቅም። እንዳትናገር ደግሞ ባልና ሚስት ይመቻችሁ፣ እግዚአብሔርን ተሳክቶላችኋል።
አግኝተናቸዋል እንግዲህ ቤተሰቦቻችን።
እሱ ቀምም ያለው ብሎ ሄደ። እኛ ደግሞ በደንብ ቀምመን ጠበቅ ነው።
ለእንግዳ የሚሆን
YouTuber ቤት መምጣት ይሄ ነው ትርፉ። በቃ
ለእንግዳ የሚሆን ነገር አዘጋጅተን ጠብቀን
ሳትበሉ ሳትጠጡ እንደዚህ ተጫውተን ነው የምናበላው። ዝም ብሎ መብላት መጫወት የለም።
YouTuber ቤት ስትመጣ በቃ የሆነ ቪዲዮ ያሰሩሃል፣ በግዴታ prank ያደርጉሃል ምናምን።
ጀግኖች ናቸው እግዚአብሔር።
ዞር ብዬ ሳቸው አይን አይናችንን እያዩን ነው ሁለቱም እና ተመሳሳይ ናቸው። አስበው።
ተሳቀቅን እኮ እግዚአብሔርን።
ሞቀኝ።
አይዞክ አይዞክ አይዞህ አይዞህ።
ይመቻችሁ፣ እግዚአብሔር ተሳክቶላችኋል።
እንግዲህ ቤተሰቦቻችን
በደንብ አድርገን አሳቀናቸዋል። ሀሳባችን በደንብ ተሳክቷል አይደለ?
እናመሰግናለን።
እንወዳቸዋለን። እንግዲህ አሁን በደንብ ስላሳቀቅናቸው አሁን ደግሞ ትንሽ treat እናደርጋቸው።
አሁን ተነሽ አቅርቢ።
ግን የቀረ ነገር አለ። እግሬን አልዘበዘብከኝም፣ ደክሞኛል ምናምን እና ብትዘበዝበኝ ምናምን ደስ
አሁን አቅርቢ፣ ተነሽ ተነሽ።
እንግዲህ ቤተሰቦቻችን ደቦልስ Entertainment ኪራና ሱራ ታውቋቸዋላችሁ። በመንትያ በጣም
ብዙ ሰውን እያወዛገቡ ብዙ ቪዲዮ ይሰራሉ እና እየገባችሁ subscribe አድርጓቸው።
Subscribe አድርጓቸው። ቆንጆ ቆንጆ ስራዎችን ቆንጆ ቆንጆ ማስደንገጦችን ይሰራሉ። እየገባችሁ subscribe አድርጉ፣ like አድርጉ። የምትሉት ነገር አለ?
ምንም የለም።
ሰርታችሁልናል።
ደንግጠዋል።
ጠብቁ ግን ይመለሳል፣ ይመለሳል። ይሄ ነገር እንደዋዛ አይቀርም።
እንግዲህ ጠብቁ ቤተሰቦቻችን፣ ስንመላለስ የማን high እንደሆነ እናንተ comment ላይ ትጽፉልናላችሁ። እንወዳችኋለን።
እንወዳችኋለን። በቀጣይ ቆንጆ ቪዲዮ ይዘን እስክንመጣ ድረስ ደህና ሰንብቱ።
ቻው፣ ሰላም።